የእንግሊዙ ዘ ቴሌግራፍ ጋዜጣ የኢትዮጵያው ጠቅላይ ሚኒስትር የእርዳታ ምግብ ወደ ሀገራቸው መግባቱን አስቆማለሁ ብለው ዛቱ በሚል ርዕስ ዘገባ ያወጣ ሲሆን፣ አያይዞም ጠቅላይ ሚኒስትሩ ይህንን ያሉት የዓለም አቀፍ ጫናን ለመቀነስ አስበው ነው በማለት አትቷል። ኢትዮጵያ ቼክ በዚህ ዙሪያ አጭር ማጣራት ያደረገ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ በአማርኛ ቋንቋ ያደረጉት ንግግር የሚከተለው መሆኑን ገልጿል። በደንብ ሰርተን ስንዴ የሚባል ነገር እንዳይገባ ካደረግን 70% የኢትዮጵያ ችግር ይራገፋል የሚል እንደሆነ ተመልክቷል። ጠቅላይ ሚኒስትሩ በዚህ ንግግራቸው ሁሉም የኢትዮጵያ ክልል በቀጣይ ዓመት የስንዴ ክላስተር 30ና 40% ከተገበረ 1 ኪሎ ስንዴ ኢትዮጵያ አይገባም ብለዋል። ጠቅላይ ሚኒስትሩ ይህንን ንግግር ያደረጉት በቅርቡ በተለያዩ የሀገሪቱ ክፍሎች ተንቀሳቅሰው በጎበኙበት ወቅት ነው። በንግግሩ በግልጽ እንደሰፈረው ስንዴ የሚባል ነገር እንዳይገባ የሚለው አገላለጽ ራስን በምግብ ከመቻል ጋር ተያይዞ የቀረበ እንጂ የእርዳታ ምግብ ወደ ኢትዮጵያ እንዳይገባ ለማድረግ ከመዛት ወይም ከማስፈራራት ጋር የተያያዘ ያለመሆኑን ኢትዮጵያ ቼክ ባደረገው የማጣራት ስራ አረጋግጧል። ዘ ቴሌግራፍ በዘገባው የኢትዮጵያ ጠቅላይ ሚኒስትር በአሁኑ ጊዜ በትግራይ በሚሊዮን የሚቆጠሩ ሰዎች በከፋ ረሃብ በሚገኙበት ወቅት ዓለም አቀፍ የምግብ እርዳታ እንደማይገባ ተናገሩ በማለት ነው የዘገበው። ይህ ጋዜጣ እንደ ሌሎቹ በምዕራባውያን ሀገራት እንደሚገኙት መገናኛ ብዙሃን በኢትዮጵያ ላይ ተደጋጋሚ የሆነ የተዛባ መረጃ ሲያሰራጭ የቆየ መሆኑ ይታወቃል። የምዕራባውያን መገናኛ ብዙሃን ጥቃት ለማድረስ በሚፈልጓቸው ሀገራት ላይ ተከታታይ የሆኑ የተዛቡ መረጃዎችን መጠቀም የተለመደ ተግባራቸው መሆኑን የሚዲያ ባለሙያዎች ያስረዳሉ።